በኢትዮጵያ በሰው ሰራሽና ተፈጥሮ አደጋ ምክንያት በተለያዩ የሀገሪቱ ክፍሎች በሚሊዮን የሚቆጠሩ ዜጎች ለተረጂነት ዳርጓቸዋል። በሀገሪቱ የተነሳው ጦርነት፣ በዝናብ እጥረት የተከሰተው የድርቅ አደጋና በወንዞች መሙላት ሳቢያ በርካቶች መደበኛ ሕይወታቸው የተስተጓጎለ ሲሆን፣ ሚሊዮኖች ለመፈናቀልና ለድርቅ ሲጋለጡ ለሕይወታቸው መሰረት የሆኑ እንስሳቶቻቸውንም ለጉዳት ተዳርጎባቸዋል። የደቡብ ክልል ዳሰነች ወረዳ የዚሁ አንዱ ማሳያ ነው። በወረዳው የሚገኙ ዜጎች በኦሞ ወንዝ መሙላት ምክንያት ከመኖሪያቸው ተፈናቅለዋል። በአካባቢው የነበሩ መሰረተ ልማቶችም ወድመዋል። የኦሞ ወንዝ በመሙላቱ ሳቢያ ከ2012 ዓ.ም ጀምሮ የአካባቢው አርብቶ አደሮችና አርሶ አደሮች ከመኖሪያቸው ከመፈናቀላቸውን ባሻገር የገቢ ምንጭ የሆኗቸውን እንስሳቶቻቸውን በከፍተኛ ድርቅ ችግር ውስጥ እንደሚገኙ የደቡብ ክልል አርብቶ አደሮች ጉዳይ ቢሮ አስታውቋል። ቢሮው በኦሞ ወንዝ መሙላት ምክንያት በዳሰነች ወረዳ ከ45 ሺህ በላይ ዜጎች መፈናቀላቸውን አስታውቋል። እንዲሁም 1 ሚሊዮን እንስሳት ለመሰል አደጋ እንዲጋለጡ አድርጓቸዋል።
ደቡብ ኦሞ አካባቢ ዳሰነች ወረዳ ይሄ ላይ ከ2012 ጀምሮ ሚያዝያ አካባቢ still now ማለት ነው፣ እስካሁን ሰዓት ድረስ ህዝቡ ተፈናቅሎ ነው ያለው። ከ45 ሺህ በላይ ማህበረሰብ ተፈናቅሏል። ዳሰነች ወረዳ አካባቢ ላይ ከ1 ሚሊዮን በላይ እንስሳቶች ተፈናቅሎ ነው ያሉት። በፊት የግጦሽ ቦታ ሲግጡ የነበረው ወደ 98 ሺህ ሄክታር ቦታ ነበር። እሱ በውሃ ተጥለቅልቋል ሙሉ ለሙሉ። መንቀሳቀስ የማይችሉ ከብቶች ከ207,722 እንስሳቶች ቁጭ ብሎ የትም ሳይንቀሳቀሱ መኖ ነው እየቀረበ ያለው።
ከጊቤ 3 የኃይል ማመንጫ ግድብ በሚለቀቀው ከፍተኛ የውሃ መጠን ከዳሰነች ወረዳ የተፈናቀሉ ዜጎች አሁንም በከፍተኛ ችግር ውስጥ መሆናቸውን የክልሉ አርብቶ አደሮች ጉዳይ ቢሮ አስታውቋል። በመንግስት በኩል ህብረተሰቡን አገልግሎት ለመስጠት የሚሰሩ መሰረተ ልማቶች አገልግሎት ከመጀመራቸው አስቀድሞ በመሰረተ ልማት ዝርጋታው ለሚመጡ ችግሮች ዘላቂ መፍትሄ መስጠት ያስፈልጋል ተብሏል።
So እንደ ባለቤት መብራት ኃይል በደንብ እነዚህ ነገሮች ማገዝ መቻል አለበት። የተጠኑ እንትኖች አሉ፣ ወደ ተግባር አልተገባም። እሱ ጋር በየጊዜው አርብቶ አደሩ እንስሳ እንትን lose እያደረገ የሚሄድበት አግባብ በጣም ጥረኛ አለ። ከ3 ከ2 4 ዓመት በኋላ ይሄን አርብቶ አደር በቃ ይጠፋል። ከብቶች ጠቅላላ እዛ ጥናት ተጠና በወረቀት ደረጃ ብቻ ቆየ ብቻም አለም። በዛን ጊዜ even ራሱ በየአመት ለአርብቶ አደሩ ከ650 ሚሊዮን በላይ በየአመት ድጋፍ ይደረጋል ተብሎ ነበር። ምንም የተደረገ ድጋፍ የለም። Still almost አስራ ምናምን ዓመት መጥተናል ከ2004 ጀምሮ።
የመስኖና ቆላማ አካባቢ ሚኒስቴር በበኩሉ በኦሞ ወንዝ ሙሌት የተፈናቀሉ አርብቶ አደሮችና አርሶ አደሮች ዘላቂ በሆነ መልኩ ድጋፍ ለማድረግ እየተሰራ መሆኑን ገልጿል። በአካባቢው የሚገኙ መሰረተ ልማቶች ሲጠናቀቁም መፍትሄ ማምጣት እንደሚቻል አመላክቷል።
የልማት ስራዎች የራሳቸው የሆነ አዎንታዊና አሉታዊ ተጽዕኖ የሚያሳርፉበት ሁኔታ ያለ ቢሆንም፣ በአጠቃላይ በጥናት የተገባ ከመሆኑ አኳያ በዘላቂነት ይሄ ደግሞ ተግባራዊ ሲደረግ ሊፈታ የሚችል መሆኑን፣ ከታች በኩል የሚሰራው የኮይሻ ሃይድሮኤሌክትሪክ ግድብም በሙሉ አቅሙ ስራውን በሚጀምርበት ጊዜ ያ ችግር ሙሉ በሙሉ ሊቀረፍ እንደሚችል ከዛ የመጡ የሚኒስቴር መስሪያ ቤቱ ተገልጾ ነበረ። ስለሆነ አርብቶ አደሮች ግን ጊዜያዊ የሆኑ መፍትሄዎች፣ የመኖ አቅርቦት ደግሞ ከዛው ተፋሰስ በመስኖ በአነስተኛ መስኖም አልምቶ ተጠቃሚ የሚሆኑበትን ሁኔታ ለማመቻቸት የፓምፖች ግዢ፣ የተለያዩ እቅዶች ተይዞ ለመስራት እንቅስቃሴ እየተደረገ ነው።
የደቡብ ክልል አርብቶ አደሮች ጉዳይ ቢሮ ፕሮጀክቱን እንደማይቃወም አስታውቆ ነገር ግን የሁሉንም አካላት ርብርብ ይጠይቃል።
ፕሮጀክት የሚቃወም ሰውም የለም። ነገር ግን በከፍተኛ ደረጃ ደግሞ ከ1 ሚሊዮን እንስሳት በላይ displaced መሆኑ ማለት በጣም ከባድ ነው። 98 ሺህ ሄክታር እነዚህ አሁን እኮ ከብት እንትኖቹ እንስሳቶቹ ልክ እንደ ሰው ቀለብ እያቀረብን እኮ ነው። ምን ነው which is unfair። ከየት ነው መንግስት ሁሌ ገንዘብ ገንዘብ ለዚህ ከ1 ሚሊዮን በላይ አይችልም፣ አይችልም። So እሱ ጋር ያለው ነገር በደንብ ዘላቂ አሁንም ጥናቶቹ በደንብ ሊሰራ ይገባል። ጥናቶችም እንትን ወጥቶ በደንብ አድርጎ discussion መፍጠር ያስፈልጋል።
በኦሞ ወንዝ መሙላት ምክንያት ከዳሰነች ወረዳ ተፈናቅለው የሚገኙ እንስሳት ወደ ኬንያ የሚሰደዱበት ሁኔታ መኖሩንም ቢሮ አመላክቷል።